በቻይና ውስጥ በጥቂት ዓመታት ውስጥ ብቻ cash የሚባል ነገር vanish አድርጓል ቢባል ማካበድ አይሆንም። ይህም ቻይኖቹ 2050 ላይ ነው ወይ የሚኖሩት ብላችሁ እንድታስቡ ያደርጋችኋል። ይህም የሆነው giant በሚባሉት የኦንላይን መገበያያ application ኖች ሲሆን WeChat እና Alipay ትልቁን ቦታ ይወስዳሉ። WeChat ካሉ ትልቁ የ social media application ሲሆን 1.2 ቢሊየን user እና 900 ሚሊየን user ደግሞ ለኦንላይን መገበያያነት ይጠቀሙታል ማለት ነው። እነዚህ application ኖች ከሌሎች የ social media application ኖች ለየት የሚያደርጋቸው ቻይና ውስጥ ከሁሉም አይነት service ጋር linked መሆናቸው ነው። ማለት ለተጠቃሚዎች በጣም ቀለል ያለና seamless የሆነ experience ያቀርባሉ። Plane፣ ባቡር፣ subway ትኬት እስከ ታክሲ ትኬት፣ ከመብራትና ውሃ bill እስከ government እና non government የሆኑ የተለያዩ payment ኦችን እስከ መክፈል፣ online shopping፣ food፣ restaurant፣ ማንኛውንም ነገር ቻይና ውስጥ ስልካችሁን በመጠቀም እና እነዚህን ሁለት application ኖችን ብቻ በመጠቀም መገበያየት ያስችላችኋል ማለት ነው።
በሰላም መጣችሁ። ዛሬ ቻይና ውስጥ ያለውን modern የሆነ payment system እና cashless society ምን እንደሚመስል አሳያችኋለሁ። ቻይና ሀገር ውስጥ ሙሉ በሙሉ cash የቀረበትና credit card የማትጠቀሙበት ዘመን ላይ ነው ያሉት አሁን ማለት ነው። የትኛውም ቦታ ላይ ሄዳችሁ ስልካችሁንና ሁለት application ብቻ በመጠቀም፣ WeChat እና Alipay የሚባል application በመጠቀም ብቻ የምትፈልጉትን ነገር ማድረግና መግዛት ትችላላችሁ ማለት ነው። ዛሬ ዞር ዞር እያልኩ አንዳንድ public ቦታዎች፣ market ኦች፣ metro station ወይም የተለያዩ ቦታዎች እየሄድኩኝ ምን እንደሚመስል አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ዳንኤል እባላለሁ። በቻይና ሀገር ነው የምኖረው። አብራችሁን ተጓዙ። Guys፣ እንግዲህ almost ወደ metro system እየገባው ነው። ምን እንደሚመስል ላሳያችሁ። እና guys፣ እዚህ ሀገር cashless መሆናቸው ወይ ደግሞ cash መጠቀም ማስቀረታቸው በጣም ብዙ advantage አለው ብዬ አስባለሁ። ትልቁ advantage ኡ ምንድን ነው? አንደኛ ብዙ ጊዜ cash አይጠፋባችሁም። ምክንያቱም ስልካችሁ ሁሌም እጃችሁ ላይ እስካለ ድረስ፣ ለምሳሌ አሁን cash እኔ ቢኖረኝ ወይ ስልኬን ወይ የሆነ ነገር ሳወጣ ይጠፋኛል ብዙ ጊዜ እኔ። ከዛ ውጭ ስልካችሁን የትኛውን ቦታ ይዛችሁ ስለምትሄዱ ሁሌም ብር እጃችሁ ላይ አለ ማለት ነው። Account ኣችሁ ላይ ብር እስካለ ድረስ። ያው ብር ከሌለ የለም ነው ስልካችሁን ቢኖራችሁ ግን ከባንክ account ኣችሁ ጋር direct link የሆነ ነው። የትኛውን ቦታ ላይ ሆናችሁ ብር transfer ማድረግ ብትፈልጉ ከአንድ account ወደ ሌላ account፣ ለሰው መክፈል ብትፈልጉ፣ ኦንላይን እቃ አሁን ለምሳሌ shopping market መሄድ አይጠበቅብኝም። እዚህ ጋር ሁኜ order አረጋለሁ። ቤት ስደርስ የምፈልገው delivery ቤት አገኛለሁ ማለት ነው። አሁን ወደ subway system እየገባ ነው። ስልኬን ብቻ አወጣና እዚህ ጋር scan አረጋለሁ ማለት ነው። እንደምታያቸው QR code እና እዚህ ጋር physical card ይቀበላሉ። ግን በጣም modern የሆነውና ብዙ ሰው የሚጠቀመው QR code ነው። አንዳንድ subway system ኦች ደግሞ facial scan ያደርጋሉ ማለት ነው። እዚህ ጋር scan አደርጋለሁ። ከዛ ገባም ማለት ነው። So easy፣ በቃ በጣም simple የሆነ ነገር ነው ማለት ነው። ካርድ recharge አረኩ አላረኩኝ አያሳስበኝ፣ ካርድ ጠፋኝ አልጠፋኝ እያልኩ መቸገር የለብኝም። ስልኬ ላይ እስካለ ድረስ የትኛውን ቦታ ላይ መሄድና subway ወይ public transportation ወይም የትኛውንም አይነት ነገር መጠቀም እችላለሁ ማለት ነው። አሁን ወደ subway ያችን፣ okay። Alright. ቻይና እንግዲህ እኔ ከመጣሁ almost 6 ዓመቴ ነው እዚህ ሀገር ከመጣሁ። ያ ማለት በ6 ዓመት ውስጥ cash የተጠቀምኩት በጣም ትንሽ ጊዜ ብቻ ነው። የቻይኖቹ ሁንባኦ የሚባል ወይ ደግሞ red pocket የሚባል ነገር አላቸው። በፖስታ ነገር አድርገው cash gift ይሰጣሉ። New Year ወይ ደግሞ የተለያየ holiday ሲኖር ማለት ነው። የዛኔ cash ታገኛላችሁ። ከዛ ውጭ እኔ cash አይቼም ወይ ደግሞ አግኝቼም ማውቀው፣ አሁንም ላገኝ የምችለው cash online እቃ ገዝቼ ለምሳሌ delivery የገዛሁት እቃ store ላይ ከሌለ refund ሲያደርጉላችሁ በ cash ነው የሚሰጧችሁ ማለት ነው። የዛኔ cash ይኖራችሁ። ቻይና እንዴት cashless society እንደሆነች እና ቻይኖቹ ምን አይነት daily life እንዳላቸው ለማሳየት ነው። ቀጣይ ከዚህ እንደወጣን ደግሞ ሌላ ቦታ ሄደን ምን እንደሚመስል አብረን እናያለን ማለት ነው። አሁን እንግዲህ guys፣ ያው ስትወጡም ተመሳሳይ ነገር ነው። Scan ታደርጋላችሁ፣ ትወጣላችሁ ማለት ነው። ይሄኛው green ከሆነ መውጣት ትችላላችሁ ነው። ቀይ ከሆነ መውጣት አትችሉም ማለት ነው በዚህ side።
እዚህ ጋር ደግሞ Luckin Coffee አሁን ቻይና ውስጥ በጣም popular የሆነ brand ይታየኛል። በጣም dominate እያደረገ ያለ coffee brand ነው እና በጣም ስለሚሞቅ አሁን ውጭ ላይ 37 ዲግሪ ምናምን ነው። እኔ ደግሞ እየተጓዝኩ ስለነበረ የሆነ ነገር መጠጣት እፈልጋለሁ። እስኪ check እናድርግ ምን እንዳላቸው። አሁን እዚህ ይሄኛው ለየት የሚያደርገው ነገር order የምታደርጉት ከስልካችሁ ነው ማለት ነው። እዚህ ጋር Luckin የሚባል application አለ። እንግዲህ ዋጋው እንደምታዩት በጣም ርካሽ ነው። አሁን ላይ Starbucks ን እየበለጡት ያሉት ምንድነው ርካሽ ዋጋና የተለያየ variety provide ስለሚያደርጉ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ጁስ 14 RMB ነው የሚለው፣ 13፣ ቡናም እንደዛው ነው 13፣ 14። ይሄ እንደውም discount አለው። ከዛ እዚህ ጋር payment method ያስመርጣችኋል። እኔ አሁን በ WeChat ነው የምከፍለው ማለት ነው። እዚህ ጋር password ኣችሁን ወይ ደግሞ face payment method እዚህ ጋር መቀየር ትችላላችሁ። Face ኣችሁን ወይ ደግሞ just like that we pay። እንግዲህ እንደምታዩት ከፍለናል እና እንግዲህ አሁን እንግዲህ ስልኬን ብቻ በመጠቀም ከፍያለሁ። እንደምታዩት ጁስ 13 ብር ነው የነበረው፣ ግን ኦንላይን ብዙ ጊዜ ስለምገዛ discount ሰጥተውኛል። 9 ነጥብ ከ66 ነው የሚለው እና 4 5 ብር አግኝቻለሁ ማለት ነው። እንግዲህ ያን ያክል ቀላል፣ አንደኛ እንደፈለጋችሁት በፈለጋችሁት ጊዜ መጠቀም ያስችላችኋል። ከዛ ውጭ ደግሞ አሁን ለምሳሌ 9 ብር ከ66 ክፈል ቢለኝ 66 ሳንቲም የለኝም እኔ፣ ግን ኦንላይን ስለሆነ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። እና ይሄ coffee store ለየት የሚያደርገው ቁጭ ብላችሁ መጠጣት አትችሉም። Takeaway ብቻ ነው የሚሰሩት። ግን አሁን ቻይና ውስጥ የትኛውን ቦታ ላይ ታገኟቸዋላችሁ ማለት ነው። ይታያችኋላ። Scan አረገ ስልኳንና ከፈለች ማለት ነው። እና cash ይዞ የሚከፍል ሰው አታዩም በታምር ማለት ነው። ሊኖር ይችላል አልፎ አልፎ፣ ግን በጣም rare ነው እዚህ cash ይዞ የሚከፍል ሰው ወይ ደግሞ credit card ይዞ የሚከፍል ሰው ማለት ነው። እነዚህ ማሽኖች QR code scan ማድረጊያዎች ናቸው። እኔ አሁን ኦንላይን ስለሆነ order ያደረኩት scan ማድረግ አይጠበቅብኝም። ይኸኛው 外卖啊不要那个 Okay guys፣ ጁሴን አግኝቻለሁ። Thank you። በጣም ነው ደስ የሚለው። በዚህ 37 ዲግሪ እንደዚህ አይነት ቀዝቃዛ ነገር ስታገኙ ትንሽ ቀዝቀዝ ያደርጋችኋል። አሁን እንግዲህ እየወጣን ነው። ወጥተን ደግሞ የተለያዩ ነገሮችን አሳያችኋለሁ። ሁሉም ቦታ ላይ ከ cash ውጭ እንዴት መግዛት እንደሚችሉና ምን አይነት service provide እንደሚያደርጉ ማለት ነው። ሌላው ቻይና ውስጥ በጣም convenient የሆነ transport method ምንድነው? ሳይክሎች ናቸው። እዚህ ጋር እንደምታዩቸው የተደረደሩ ሳይክሎች አሉ። እነዚህ ሳይክሎች በሙሉ የተለያዩ brand ኦች ናቸው። እዚህ ጋር ያለው ሜይቷን ይባላል። ከዚህ ጋር ያለው ደግሞ ሄሎ ባይክ ነው። የተለያዩ company ዎች ናቸው provide የሚያደርጓቸው፣ ግን የሚሰጡት service ተመሳሳይ service ነው። QR code አላቸው እዚህ ጋር እንደምታዩት ማለት ነው። ይህን scan በማድረግ ብቻ የትኛውን ቦታ መሄድ ትችላላችሁ። ሀገር የሚኖረው ሚሊየን ህዝብ ነው እና እንደዚህ አይነት transportation መኖሩ የሚጠቅመው life ኣችሁን በጣም ቀለል ያደርጋል። ታክሲ ከመጠበቅ፣ አሁን ከ metro station ወጣው ወደ ቤት ለመሄድ 2 ኪሎ ሜትር 1 ኪሎ ሜትር ይርቃል እና ታክሲ ከምጠራ ይልቅ እንደዚህ አይነት ሳይክሎችን በመክፈት ብቻ ቤቴ ድረስ መሄድ እችላለሁ ማለት ነው። እሱ በጣም affordable ነው። ከዛ ውጭ ቀላል ነው። ግን ትልቁ ነገር ይሄ እንዲሳካ ያደረገው ምንድን ነው? የ payment method ኡ ነው። ምክንያቱም ይሄ አሁን በ cash ቢሆን ወይ በ credit card ቢሆን ለመጠቀም ያስቸግራል። ግን እዚህ ጋር ባላቸው QR code ብቻ scan አድርጋችሁ መክፈትና መዝጋት ይቻላል። Company ውም ደግሞ ሳይክሎችን monitor ማድረግ ይችላል። ከዛ ውጭ charge የሚያደርጓችሁም በሄዳችሁት ኪሎ ሜትር ልክ ነው ማለት ነው። እንግዲህ አሁን ከፍተን ምን እንደሚመስል አሳያችኋለሁ። ይታያችኋል። እዚህ ጋር ተከፍቷል። እዚህ ጋር map አለው፣ የት ምን ያክል ርቀት እንደሄዳችሁ፣ ምን ያክል ደቂቃ እንደነዳችሁ እና ምን ያክል ብር charge እንዳደረገ ይነግራችኋል። ብዙ ጊዜ ከ2ና ከ3 ብር አይበልጥም በጣም ሩቅ ካልሄዳችሁ በስተቀር። ሳይክሌን ከፍቻለሁ guys።
Let me tell 'em one time, I've been on the grind, and this my prime. Yeah.
Sorry for the wait. Didn't think I'd come up, y'all just need a little faith. I've been patient, just waiting on the river with the ace. Gotta move real careful, we come and surveying the place.
በጣም ቀላል ነው።
I touch down in your city, that's arrival.
እንግዲህ እንደምታዩት ሳይክላችሁን ከፍታችሁ የፈለጋችሁት ቦታ መሄድ ትችላላችሁ ማለት ነው እና በጣም convenient ነው። አሁን ካሜራዬን ይዝና ደግሞ ወደ ሌላ ቦታ እንሄዳለን።
Let me tell 'em one time, I've been on the grind, and this my prime. Let me tell 'em one time. Said I'm on my prime.
Okay, green በርቷል። ወይኔ ጁሴ እዚህ ጋር አስቀምጬ ይደፋል አይደፋም የሚለውን እስኪ አብረን እናያለን። Okay, by the way እዚህ ጋር ጓደኛዬ ናርዶስ እየጠበቀች ነው። ከእሷ ጋር ሁነን ዞር ዞር እያልን አንዳንድ ነገር አሳያችኋለሁ። Guys፣ እንግዲህ እንዳልኳችሁ ናርዲን አግኝቻታለሁ። አብረን ነው የምንሰራው እና እስኪ ናርዲ ለመጨረሻ ጊዜ cash የተጠቀምሽው መቼ ነው እውነቱ?
I think fresh ስመጣ ዶላር ነበር ይዤ የመጣሁት እና ባንክ ቤት የዘረዘርኩበት ጊዜ ነው። እኔ cash የተጠቀምኩበት ጊዜ ትዝ አይለኝም። ቻይና ከመጣሁ cash ነው።
እኔ cash online እቃ ገዝቼ ሲመልሱልኝ ብቻ ነው cash የማገኘው እና 红包 ሲሰጠኝ። ናርዶስ፣ አሁን የት ነው ያለ ነው? የት ነው ያለ ነው? ማክስ የሚባል store ነው። እዚህ ጋር እዚህ store ውስጥ brand የሆኑ ርካሽ እቃዎችን ታገኛላችሁ። Guys፣ እንግዲህ አሁን ሞል ውስጥ ነው ያለ ነው። በቃ እዚህ ጋር membership ያስፈልግሻል። Oh, UnionPay እና ይጠቀማሉ። Nice, UnionPay። እዚህ ጋር እንግዲህ እንደምታዩት ናርዶስ ስልኳን Alipay የሚባለውን application ተጠቅማ እየከፈለች ነው። በቃ
ኢትዮጵያ አፖሎ።
ኢትዮጵያ percent ነው፣ cashless ነው። እና guys፣ እንግዲህ ከሞል ወጥተናል። አሁን ወደ coffee ናርዶስ መግዛት ስለፈለገች ወደ Starbucks እየሄድን ነው። እዛ coffee እንገዛለን መጀመሪያ ማለት ነው። እና ትልቁ ነገር cashless society መሆን advantage ኡ ብዬ የማስበው ነገር ምንድነው? የፈለጋችሁትን ነገር በፈለጋችሁት ጊዜ ማድረግ መቻላችሁ ነው። Disadvantage ኡ ብዬ የማስበው ደግሞ ምንድነው? ብር ታወጣላችሁ በጣም፣ ምክንያቱም ምን ያክል ብር እንዳላችሁ ብዙ ጊዜ check አታደርጉም እና哦，这里需要这两个。
巧克力和纽约蛋糕。好，这里。蛋糕。
两个两个。So guys, basically ሁሉንም ነገር መግዛት ትችላላችሁ ቻይና ውስጥ ስልካችሁን ብቻ በመጠቀም ማለት ነው። አሁን የ QR code payment የጀመረው እንግዲህ ከ6-7 ዓመት በፊት ነው። አሁን ላይ እሱ ራሱ እየቀረ palm ኣችሁን እጃችሁን በመጠቀም ወይ ደግሞ face ኣችሁን ብቻ በመጠቀም ያስችላችኋል ማለት ነው።
吃什么？
请登录会员，可享更多优惠。
እስካሁን ድረስ ስለተከታተላችሁ በጣም አመሰግናለሁ። ለዛሬ የነበረ ቪዲዮ ይህን ይመስላል። ቻይና የተለያዩ ቦታዎች እየዞርኩና የሚያጋጥሙኝን ነገር record እያረኩ share እያረኩ እገኛለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ የዚህ ቻናል ቤተሰብ ሁኑ። ዳን የነበርኩኝ። በቀጣዩ በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ። ቻው።